የዛሬው ርዕሳችን ጥምቀት ይሆናል። ጥምቀት እንደምታውቁት በቤተክርስቲያናችን ውስጥ ከአምስቱ አዕማደ ሚስጥራት ውስጥ አንዱ ነው። ሚስጥረ ጥምቀት ወሳኝ የሆነ ትምህርት ነው። ከድህነት ጋር ቀጥታ ግንኙነት ያለው ጉዳይ ነው እና ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም በሚል ርዕስ ጥምቀት ለድህነት እንደሚያስፈልግ በሚገባ ከመጽሐፍ ቅዱስ አንስተን ዛሬ የምንማማር ይሆናል። የተወሰኑ የመጽሐፍ ቅዱስ ክፍሎችን እሰጣችኋለሁ እና እነዛን ክፍሎች ደግሞ የተወሰነ ማብራሪያ ነገር ሰጥባችኋለሁ። ግልጽ ናቸው። Normally የመጽሐፍ ቅዱስ ክፍሎቹ ማብራሪያ ራሱ የማያሻቸው ናቸው፣ ግን የተወሰነ እይታ ነገር ሰጣችኋለሁ በሚለው ማለት ነው። So ጥምቀት ምንድን ነው ከሚለው ልጀምር። ጥምቀት የመጽሐፍ ቅዱስ ክፍሎችን ሰጣችሁ ከጌታችን እጀምራለሁ፣ ጌታ ከተናገራቸው። ከዛ በኋላ ወደ ጴጥሮስ ሄዳለሁ፣ ከዛን ወደ ጳውሎስ ሄዳለሁ፣ ከዛ እናጠቃልለዋለን። ቀጥታ ግን ወደዛ ከመግባቴ በፊት ጥምቀት ምንድን ነው የሚለውን ግን ላሳውቃችሁ። ጥምቀት በአጭሩ ሞቶ መነሳት ነው። Okay፣ ከጌታችን ከክርስቶስ ኢየሱስ ጋር ሞቶ መነሳት ነው። ጌታ ስለ ሁላችንም ሞቷል። Okay፣ ክርስቶስ ኢየሱስ ሞቷል። Yes, okay። ለማን ነው የሞተው? ለእኔና ለእናንተ። ጌታ ተነስቷል። አዎ። ለማን? ለእኔና ለእናንተ። ክርስቶስ ኢየሱስ ሞቶ የተነሳው እኛ ከእርሱ ጋር ሞተን እንድንነሳ ነው። ሞተን ስንነሳ አዲስ ሰው ሆነን እንነሳለን። ይህ በክርስትና regeneration ወይም ደግሞ ዳግም ልደት ይባላል። So ይህንን ለመረዳት፣ ይህንን የጥምቀት ትርጉም ለማወቅ በአንድ የመጽሐፍ ቅዱስ ክፍል እንነሳ፣ በቅዱስ ጳውሎስ መልእክት። ከዛን እንዳልኳችሁ ወደ ጌታ እንሄዳለን፣ ወደ ጴጥሮስ፣ ከዛን ወደ ጳውሎስ እንሄዳለን። ጳውሎስ ሮሜ መልእክቱ ምዕራፍ 6 ከቁጥር 2 ጀምሮ የሚናገረው ነገር አለ። ይሄ ጥምቀት ምን ማለት እንደሆነ በግልጽ ማለት የሆነ theologically ምን እንደሆነ በደንብ ያሳያል ብዬ አስባለሁ እና ለዛ ነው እንግዲህ ቅድሚያ ያመጣሁት። ሮሜ 6 ከቁጥር 2 ጀምሮ እንደዚህ ይላል። በተቻላችሁ አቅም መጽሐፍ ቅዱሳችሁን ገልጣችሁ ነው ልትከታተሉ የሚገባው። ሮሜ ምዕራፍ 6፣ please መጽሐፍ ቅዱስ የምትችሉ ልጆች ግለጡ ብያለሁ፣ ግለጡ። ሮሜ ምዕራፍ 6 ቁጥር 2 ጀምሮ እንዲህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። Look፣ ለኃጢአት ምን ያለን? የሞትን እኛ በእርሱ ማለትም በኃጢአት ደግሞ እንዴት ጸንተን እንኖራለን? ለኃጢአት ምን ብለናል አለ? ሞተናል። ስለ ሞት እንዳወራ ልብ ይለዋል። Okay፣ ለኃጢአት የሞትን ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። Look፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁም እንዲህ አለ ቅዱስ ጳውሎስ። ይህ rhetorical expression ይባላል። Okay፣ ጥያቄ ነው፣ ግን መልስ አዘል የሆነ ጥያቄ ነው። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁም? So አንድ እንሆን ዘንድ ነው yes የተጠመቅነው የሚል መልስ አለው። ለማንኛውም ግን ቁጥር 2 ላይ ለኃጢአት የሞትን ብሎ ተናግሮ ነበር። እሱን ሲያብራራ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁም? ምን አለ? ለኃጢአት መሞት ማለት ከክርስቶስ ጋር መሞት እንደማለት ነው። Okay፣ ወይም ከክርስቶስ ሞት ጋር አንድ መሆን እንደማለት ነው። ለዛ ነው እንዳልኳችሁ ለኃጢአት የሞትን የሚለውን ቃል ሲያብራራ ወይስ ከክርስቶስ ሞት ጋር አንድ እንሆን ዘንድ ተጠመቅን አታውቁምን ብሎ የሚናገረው። ሰው ከዚህ ምን ይረዳል ካልን ለኃጢአት ሞተናል። አዎ። ለኃጢአት የሞትነው እንዴት ነው? ከክርስቶስ ሞት ጋር አንድ በመሆን። ከክርስቶስ ሞት ጋር ደግሞ አንድ የሆነው በጥምቀት ነው አለ። ከክርስቶስ ሞት ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን እያለ ይናገራል። እዚህ ላይ አንድ ነገር ላሳያችሁ ወደ ቁጥር 4 ከማለፋችን በፊት። የመጀመሪያው የማሳያችሁ ነገር ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ነው ያለው። ከማን ጋር? ከጌታ ጋር። ስንት እንሆን ዘንድ? አንድ እንሆን ዘንድ። So በክርስቶስ መሆን እንደማለት ነው። ከክርስቶስ ጋር ህብረት ማድረግ ማለት ነው። ሰው ከክርስቶስ ጋር ህብረት ሳያደርግ ወይም ደግሞ ከክርስቶስ ጋር አንድ ሳይሆን መዳን ይችላል? እስቲ እዚህ ጋር እንግዲህ ወደ 300 ሰው ይታየኛል። ይህንን እስቲ መልሱ። ሰው ከክርስቶስ ጋር አንድ ሳይሆን መዳን ይችላል ወይ? ወይም ደግሞ ከክርስቶስ ጋር ህብረት ሳያደርግ መዳን ይችላል ወይ ብዬ ብጠይቃችሁ እንግዲህ ጤነኛ ክርስቲያን even መጽሐፍ ቅዱስን የተወሰነ ጊዜ አንብቦ የሚያውቅ ሰውም ቢሆን no፣ ከክርስቶስ ጋር ሰው አንድ ሳይሆን መዳን አይችልም፣ ወይም ደግሞ ከክርስቶስ ጋር ህብረት ሳይኖረው መዳን አይችልም የሚል ነገርን መናገሩ አይቀሬ ነው። ታዲያ ግን ሰው ለመዳን ከክርስቶስ ጋር አንድ መሆን የሚጠበቅበት ከሆነ፣ ልክ ሰው የሚድነው ከክርስቶስ ጋር ስንት ሲሆን ነው? አንድ ሲሆን ነው፣ ወይም ህብረት ሲያደርግ ነው። ህብረት የሚያደርገው ደግሞ ወይም ከክርስቶስ ጋር አንድ የሚሆነው ደግሞ በምንድን ነው አለን ጳውሎስ? በጥምቀት። ምን ስላለ? ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ነው ያለው። Okay፣ አንድ ስለሆንን የተጠመቅን አላለም። ከጥምቀት በፊት ከክርስቶስ ጋር አንድነት የሚባል ነገር የለም። ህብረት የሚባል ነገር የለም። ህብረታችን ከጌታ ጋር አይደለም። Okay፣ ከጥምቀት በፊት ልክ ስንጠመቅ ግን ከማን ጋር ህብረት እናደርጋለን? ከክርስቶስ ኢየሱስ ጋር ህብረት እናደርጋለን። ከክርስቶስ ጋር አንድ እንሆናለን። Okay, so ይሄ እንዳይረሳ። ቀጠል አድርጎ ደግሞ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። ይህ ከሞቱ ጋር አንድ መሆን ለኃጢአት መሞት ነው ብሎናል። So ለኃጢአት መሞት ወይም ከሞቱ ጋር አንድ መሆን ራሱ የሚገኘው በማን ነው አለ? በጥምቀት ነው። ሰው ለኃጢአቱ የሚሞተው በጥምቀት ውስጥ ነው እያለን ነው። ስለዛ ጥምቀት ለድነት እንደሆነ ፍንትው አድርጎ የሚያሳይ ነው። ቀጠል ያደርግና ቁጥር 4 ላይ ደግሞ እንደዚህ ይላል፣ ክርስቶስ በአብ ክብር ከሙታን እንደተነሳ ይላል። በደንብ አድርጋችሁ ስሙ guys። ክርስቶስ በአብ ክብር ከሙታን እንደተነሳ፣ እሺ፣ እንዲሁ ደግሞ እኛም በአዲስ ሕይወት እንመላለስ ዘንድ፣ በምን አይነት ሕይወት? በአዲስ ሕይወት እንመላለስ ዘንድ በጥምቀት ከእርሱ ጋር ተቀበርን ብሎ ሲናገር እናያለን። Okay፣ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በጥምቀት በምን? በጥምቀት ከማን ጋር? ከእርሱ ከጌታ ጋር ተቀበርን። ለምን? በአዲስ ሕይወት ለመመላለስ። አሁንም እዚህ ጋር አንድ ነገር ላሳያችሁ። ከክርስቶስ ጋር የተቀበርነው ወይም ደግሞ እንቀበር ዘንድ ምን አደረግን? እንቀበር ዘንድ ተጠመቅን። So የምንቀበረው በጥምቀት ነው አለን። የምንጠመቀው ደግሞ ምን እንሆን ዘንድ አለ? በአዲስ ሕይወት እንመላለስ ዘንድ አለ። በአዲስ ሕይወት እንመላለስ ዘንድ። ስለዛ አስቀድመን አሮጌ ሕይወት ውስጥ ነበርን። ከአሮጌው ሕይወት ደግሞ ወደ አዲሱ ሕይወት መጣን። ሰው በአዲስ ሕይወት የሚመላለሰው በጥምቀት ከክርስቶስ ጋር ምን ካለ ብቻ ነው? ከተቀበረ ብቻ ነው። በጣም simple። Okay፣ በጣም simple። ምኑ? ሰው ከክርስቶስ ጋር የሚቀበረው በጥምቀት ነው። በአዲስ ሕይወት መመላለስ የሚፈልግ ሰው ደግሞ ከክርስቶስ ጋር መቀበር አለበት። አለበለዛ ክርስቶስ በአብ ክብር ከሙታን እንደተነሳ እሱም በአዲስ ሕይወት ሊመላለስ አይችልም። ከክርስቶስ ጋር የተቀበረ ብቻ ጌታ ከሙታን እንደተነሳ እርሱም በአዲስ ሕይወት ተነስቶ መመላለስ ይጀምራል። ከክርስቶስ ጋር ለመቀበር ግን አስቀድመን ምን ማድረግ አለብን አለ? መጠመቅ አለብን። በጣም ግልጽ ነው። ሮሜ 6 ላይ ይሄ ቃል በጣም ግልጽ አድርጎ ይመልሰዋል። በደንብ አድርጎ የጥምቀትን ምንነት የሚያሳይ ነው። ስለዛ በጥምቀት ከጌታ ጋር እንሞታለን፣ በጥምቀት ከጌታ ጋር አብረን እንቀበራለን፣ ዘንድ በአዲስ ሕይወት ደግሞ እንነሳለን። So እንዲህ ይልና ቀጠል አድርጎ ምን ይላል? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን። Okay፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ልክ ስንጠመቅ ከጌታ ጋር አብረን እንሞታለን። እሺ፣ so ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ስለዛ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን፣ እንነሳለን። በምን? በአዲስ ሕይወት አብረን እንሞታለን ከእርሱ ጋር ዘንድ በአዲስ ሕይወት እንነሳለን። ይሄ ቁጥር 5 ነው። ቁጥር 6 ላይ እንዲህ ይላል። ቁጥር 6 ላይ ከእንግዲህ ወዲያ ለኃጢአት እንዳንገዛ፣ ልክ ለምን እንዳንገዛ? ለኃጢአት እንዳንገዛ፣ እሺ፣ የኃጢአት ስጋ ይሻር ዘንድ፣ ምን አይነት ስጋ? የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ከማን? ከጌታ ኢየሱስ ጋር። አሮጌው ሰዋችን ከክርስቶስ ጋር ተሰቅሏል አለ። ስለዛ ስለ ሞት ስናወራ ምንድን ነው የሚሞተው? የአሮጌው ሰዋችን ነው። አሮጌው ሰው ምንድን ነው? አዳማዊ ሰው ነው። ሁላችንም አስቀድመን አዳም፣ የመጀመሪያው ሰው አዳም ሲፈጠር በእግዚአብሔር መልክና ምሳሌ ተፈጥሮ ነበረ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። በኋላ ላይ ግን አዳም ወደቀ። ልክ ሲወድቅ የእግዚአብሔርን ምሳሌ አጣው። የእግዚአብሔርን ምሳሌ አጣው። ስለዚህ ካጣው በኋላ ከአዳም የሚወለዱ ልጆች ሁሉ ራሱን አዳምን መስለው ነው የሚወለዱት። ስለዛ ሁላችንም አዳማውያን ነን። ሕፃን ልጅ ሲወለድ ሙስሊም አይደለም። ሕፃን ልጅ ሲወለድ አዳማዊ ነው። በቃ simply አዳማዊ ነው። ራሱን አዳምን መስሎ ነው የሚወለደው። Okay፣ ዘፍጥረት ምዕራፍ 5 ከቁጥር 1 ጀምራችሁ ስታነቡ እግዚአብሔር አስቀድሞ ሰውን ሲፈጥረው በራሱ መልክና ምሳሌ አድርጎ ፈጠረው ይልና ቁጥር 3 ላይ ግን አዳም ከወደቀ በኋላ ያው ሴትን ወልዷል ከአቤልና ከቃየል በኋላ። አዳምም ሴትን፣ ልጁ ሴትን በወለደ ጊዜ እንደ መልኩ በምሳሌው አድርጎ ወለደ ይላል። So የራሱን የአዳምን ምሳሌ ይዘው መወለድ ጀመሩ። ይህን ነገር እንዳትረሱት። So ሁላችንም የአዳምን ምሳሌ ይዘናል፣ አዳማውያን ነን። የኃጢአት ስጋ ይባላል። ይህ የአዳም ስጋ፣ የወደቀው ስጋ የኃጢአት ስጋ እየተባለ የሚጠራበት ዋናው ምክንያት ምንድን ነው? በጣም በቀላሉ ለኃጢአት ይገዛል። Okay፣ ለኃጢአት የሚገዛ ነው። ትንሿ ኃጢአት ትጥለዋለች። በጣም ትንሿ ኃጢአት ብርታት የለውም። Okay፣ ብርታት የለውም። ስለዚህ ሁላችንም አዳማውያን ነን። So ምን አለ ቅዱስ ጳውሎስ ቁጥር 6 ላይ? ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ፣ ያ የኃጢአት ስጋ አዳማዊነት መሻር አለበት። ስለዚህ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን፣ meaning አዳማዊ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ከማን ጋር? ከክርስቶስ ኢየሱስ ጋር። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይልና የሞተስ ከኃጢአቱ ጸድቋል። ከኃጢአቱ ምን ብሏል? ጸድቋል። ማነው ከኃጢአቱ የጸደቀው? የሞተስ፣ እንዳትረሱ፣ የሞተስ ከኃጢአቱ ጸድቋል። የምንሞተው በምንድን ነው ብሎናል። በመጀመሪያ ደረጃ መሞት ከማን ሞት ጋር አንድ መሆን ነው? ከክርስቶስ ሞት ጋር አንድ መሆን ነው። ግልጽ ነው። ከክርስቶስ ሞት ጋር ደግሞ አንድ የምንሆነው በምንድን ነው ብሏል? በጥምቀት። ወይስ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ እንዲናገር ቁጥር 3 ላይ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ እንዲናገር። So ምን እያልኳችሁ ነው? በአጭሩ እስካሁን የተናገርነውን ጠቅለል ሳደርገው ልክ ስንጠመቅ አንደኛ ከክርስቶስ ጋር አንድ እንሆናለን። ምክንያቱም ከክርስቶስ ጋር አንድ ለመሆን የምንጠመቀው ብሎናል። Then ከሞቱ ጋር አንድ ለመሆን የተጠመቅነው ብሎናል። ከሞቱ ጋር አንድ እንሆናለን ስንጠመቅ። So ሞተን ብቻ የምንቀር አይደለንም። ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም እንነሳለን። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን፣ ከጌታ ጋር። ስለዚህ ሞተን እንነሳለን። ሞተን በመነሳታችን ምክንያት ደግሞ በአዲስ ሕይወት እንመላለሳለን። ይህ ሁሉ የሚገኘው በማን ነው? በጥምቀት። የሞተስ ከኃጢአቱ ጸድቋል ይላል። ይህ በጣም powerful የሆነ ቃል ነው። የሞተስ ከኃጢአቱ ጸድቋል። ከኃጢአቱ የጸደቀው የሞተ ነው። ሰው የሚሞተው ደግሞ በጥምቀት ነው። ሰው የሚሞተው ደግሞ በምንድን ነው? በጥምቀት ነው። ስለዛ የምንጠመቀው ከኃጢአት ለመጽደቅ ነው። So simple። አንዳንድ ሰዎች ግን no የምንጠመቀው ይላሉ። ራሱ ይሄ ሮሜ ምዕራፍ 6ን ያነሱና እንዳመንን ለማሳየት ነው ወይም ደግሞ ከክርስቶስ ጋር ሞተን መነሳታችንን ለማሳየት ነው ይላል። እንደዚያ የሚል ነገር ክፍሉ ላይ የለም፣ ሽታውም የለም። የሚለው ምንድን ነው? ሞተን መነሳታችንን ለማሳየት ሳይሆን ገና ከጅምሩ ለመሞት እና ለመነሳት ነው ጥምቀት። ስለዛ ጥምቀት ለድህነት እንደሆነ ልብ ይለዋል። ስለዛ ጥምቀት ማለት ይህ ማለት እንደሆነ ከተረዳን መታደስ ነው፣ ዳግም መወለድ ነው፣ እንደ አዲስ መፈጠር ነው። አሮጌው ሰዋችን አዳማዊ ሰዋችን ከክርስቶስ ጋር ተሰቅሎ እንደ አዲስ እንነሳለን። ጌታም ለዛ ነው በነገራችን ላይ የተሰቀለው የሞተው፣ ጴጥሮስ እንደተናገረው ማለት ነው። ጴጥሮስ ሲናገር በመልእክቱ፣ በመጀመሪያ መልእክቱ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር አይደል የሚለው? ለኃጢአት ምን ብለን? ሞተን። እሺ፣ ለጽድቅ እንድንኖር፣ ለኃጢአት እንሞታለን፣ ለጽድቅ እንኖራለን። እሺ፣ ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። Okay, so እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ነገር ያደረገው ስለ እኛ ከሆነ then ይህንን በክርስቶስ የተሰራውን የማዳኑን ስራ ለእኛ ማድረግ አለብን። አንዳንድ ሰዎች no አክሊል፣ መዳን በጥምቀት ሳይሆን በክርስቶስ ነው የሚሉ ሰዎች አሉ። መዳን ትክክል ነው፣ በክርስቶስ ኢየሱስ ነው። ግን በክርስቶስ ኢየሱስ የተሰራውን ያንን የማዳኑን ስራ የምታገኘው በጥምቀት በኩል ነው። አምነህ ስትጠመቅ። ልክ እምነትንና ኢየሱስን ከፋፍለህ no መዳን በእምነት ነው ወይስ በኢየሱስ ነው የሚል ክፍፍል ውስጥ እንደማገባ ሁሉ፣ ምክንያቱም በእምነት በኩል ያለው መዳን ምንድን ነው? በክርስቶስ የተሰራውን የማዳን ስራ የማግኘት ጉዳይ ስለሆነ ስለ እምነት ስታወራ እሱ ነው የምታወራው። ጥምቀትም ልክ እንደዛው ነው። ልክ ስንጠመቅ ጌታ ስለ እኔና ስለ እናንተ ሞቶ ተነስቷል። ያንን ሞቱንና ትንሣኤውን እናገኘዋለን። ሰው የክርስቶስን ሞትና ትንሣኤ የሚያገኘው በጥምቀት ውስጥ ነው። እሺ።